ነቢዩላህ ኑህ ዓለይሂ ሰላም። ነቢዩላህ ኑህ ዓለይሂ ሰላም ከአላህ መልእክተኞች መካከል የጽናት ባልተቤቶች ወይም ኡሉል ዐዝም የሚል ማዕረግ ከተሰጣቸው ውስጥ አንዱ ናቸው። ስማቸው በቁርአን ውስጥ 43 ጊዜ ተጠቅሷል። የመጀመሪያው መጠሪያቸው የሽኩር ወይም ሳኪን ወይም አብዱልገፋር እንደነበር ይነገራል። ነጂዩላህና ሸይኹል አንቢያ የሚል ቅጽል ስሞችም ነበሯቸው። ሰይዱና ኑህ 1000 ዓመት አካባቢ የኖሩት የሰይዱና ኢድሪስ ሶሐቦች አልፈው የሚቀጥለው ትውልድ ተተካ። ተተኪው ትውልድ በሙናፊቆች ውትወታና ማበረታታት ላለፉት የኢድሪስ ዓለይሂ ሰላም ሶሐቦች ሕያው ሆነው ሲዘከሩ እንዲኖሩ በሚል ሰበብ ሐውልት ቀርጸውላቸው መለኮታዊ ኃይልን አላበሷቸው። በመጨረሻ ያመልኳቸው ጀመር። እያንዳንዱን ጎሳ የራሱ ጣዖት ነበረው። እያንዳንዱ ጣዖት ደግሞ አገልጋዮች ነበሩት። ኑህ ዓለይሂ ሰላም የሚኖሩባት ጎሳ ኩፋ አካባቢ ትኖር ነበር። የጎሳው የበላይ መሪ ደርሚሽል በመባል ይታወቃል። ደርሚሽል ዘሩ ከቃቢል የሚመዘዝ በዳይ ሰው ነበረ። አብዛኛው ሰዎች ጣዖታትን በሚገዙበት፣ ለታቦታት በሚሰግዱበት ጊዜም በተውሂድ እምነት የጸኑ ጥቂት ሰዎች አልታጡም ነበር። ሰይድና ኑህ ዓለይሂ ሰላም ከእነዚህ ጥቂቶች ውስጥ ነበሩ። ኑህ ዓለይሂ ሰላም በእረኝነት ይተዳደሩ ነበር። አልፎ አልፎም ይነግዱ ነበር። በሰዎች ጣዖታት አምላኪነት ይሳለቁ ነበር። ታቦትን በመገዛታቸው የሚመሩት የአመፅ ሕይወትን በጣም ያሳዝናቸው ነበር። ነቢዩ ሆነው ሲላኩ ከህዝባቸው ውስጥ በጣት የሚቆጠሩ ሰዎች እንጂ አላመኑላቸውም ነበር። ከልጆቻቸው ውስጥም ሳም፣ ሐምና ያፌዝ ብቻ ነበሩ ያመኑት። ከነዓን የሚባለው ልጃቸው ግን ከካህዲዎች ነበር። ኑህ ዓለይሂ ሰላም ረጅሙ የነቢይነትን ዘመን በፈተናና በስቃይ የተሞላ ነበር። የሚደርስባቸው ችግር ሁሉ ተስፋ ባለመቁረጥ ለ950 ዓመታት ታገሱ። በመጨረሻም ተስፋቸው ሲሟጠጥ የሚሸከሙት አቅም ሲያጥራቸው እጆቻቸውን ወደ ላይ ዘረጉ። በሱረቱል አልቀመር አንቀጽ 10 ላይ እንደተጠቀሰው ጌታውንም እኔ የተሸነፍኩ ነኝና እርዳኝ ሲል ጠራ። ያ ረብ በቃኝ፣ ተሸነፍኩ፣ የእርዳታ እጅህን ዘርጋልኝ በማለት ወደ አላህ ተዋደቁ። አላህ ሱብሓነሁ ወተዓላ ልመናቸውን ተቀብሎ መልስ ሰጣቸው። መርከብ እንዲሰሩ አዘዛቸው። ኑህ ዓለይሂ ሰላም 3 ደረጃ ያለው መርከብ ሰሩ። ከእርሳቸው ጋር 80 አማኞችን ወደ መርከቡ አወጡ። ከእንስሳትም ዘርም ከተለያዩ ጥንድ ጥንዶችን አሳፈሩ። ምድር በውሃ ተሞላ። ከታች ይፈልቃል፣ ከላይ ይዘንባል። መርከቧ ለ6 ወራት ውሃ ላይ ተንሳፈፈች። የአላህ መልእክት መጣና ውሃውን ለቀቀ። መርከቧም ጁዲ የሚባል ተራራ ላይ አረፈች። አላህም በሱረቱል ሁድ አንቀጽ 44 ላይ ተባለም፣ ምድር ሆይ ውሃሽን ዋጪ፣ ሰማይም ሆይ ዝናብሽን ያዢ። ውሃውም ሰረገ፣ ቅጣቱም ተፈጸመ። ጁዲ በሚባል ተራራ ላይ መርከቢቱ ተደላደለች። ለከሃዲዎችም ሰዎች ጥፋት ተገባቸው፣ ጠፉ ተባለ። የኖህ ዓለይሂ ሰላም ዘሮች ተዋልደው በምድር ላይ ተበታተኑ። አረቦችና ፋርሶች በልጆቻቸው በሳም በኩል፣ ህንዶች፣ ሀበሾችና አፍሪካውያን በሃም በኩል፣ ኤዥያዎችና ቀደምት አሜሪካውያኖች ደግሞ በያፊስ ዘር በኩል እንደመጡ ይነገራል። የኖህ ዓለይሂ ሰላም ህዝቦች ባህሪ ጣዖታትን አማልክቶቻቸው አድርገው ያዙ። ክብርን ለመግለጽ ስማቸውን ለመትከል በሚል ዓላማ የቀረጿቸው ሐውልቶችን ወደ ጣዖትነት ተቀየሩ፣ ያመልኳቸው ጀመር። ታቦታዊ እምነት ሰዎችን ከቀጥተኛው መንገድ ከማራቅና ለጥመት ከመዳረግ ውጭ የትም ሲያደርስ በታሪክ አልታየም። የኑህ ዓለይሂ ሰላም ሰዎችም እንዲህ ሲሉ ተደመጡ። በሱረቱል ኑህ አንቀጽ 23 ላይ አሉም፣ አማልክቶቻችሁን አትተው፣ ወድንም፣ ሱዓንም፣ የጉስንም፣ የዑቅንም፣ ነስርንም አትተው። ለወንድ የወንድ ሰው ቅርጽ መረጡ፣ ለሱዓ የሴት ቅርጽ መረጡ። ለየዑስ የአንበሳ፣ ለየዑቅ የፈረስ፣ ለንስር ደግሞ የንስር አሞራ ቅርጽ መረጡ። ወደ አህዳዊው እምነት የሚጠራው ሃይማኖት ሰዎችን ለፈጣሪ የተለየ ቅርጽ ከመስጠት እንዲቆጠቡና ግንዛቤያቸውን በሚታዩ ነገሮች እንዳይወሰን ያስተምራል። ከቁስ ጀርባ ያሉትን ረቂቅ መንፈሳዊ እውነታዎች እንዲረዱ ይገፋል። የአእምሮው ደግሞ ፈጣሪን ሲረዳ ቅርጽ ያለው አካላዊ ምስል መስጠት ተፈጥሯዊ ዝንባሌው ነው። ሰው በአእምሮው በመጣለት ምስል ላይ አምላክ ይገለጣል ብሎ የሚያስብባቸው ነገሮችም ይቀጣጥላል። ይህ አስተሳሰብ በራሱ ሰዎችን ወደ ጣዖታዊነት የሚያሸጋግር የማጋራት አይነት ነው። ለዚህም ነው የኢስላም ስዕልና ቅርጽ መስራትን የከለከለው። የሰዎች አእምሮ ለአላህ የትኛውንም አይነት ቁሳዊ ቅርጽ ከመስጠት ፍጹም እንዲጠራ ይፈልጋል። ከአላህ ባህሪያት መካከል አንዱ ከፍጡሩ መለየቱ ነው። አላህም በቁርአኑ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ሲል ገልጿል። አላህ ማንንም አይመስልም፣ በሁሉም አቅጣጫም አይገለጽም።
በሰው ልጅ አእምሮ ሊመጣ የሚችለው የትኛውም አይነት ቅርጽና ምስልም አይወክለውም። ነቢያችንም ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ካነ አላሁ ወለም የኩን ሸይኡ ገይሩሁ፣ አላህ ነበረ ወለም የኩን ሸይኡ ገይሩሁ፣ ከሱ በፊት ምንም ነገር ሳይኖር ብለዋል። እንዲሁም በሌላ ሐዲሳቸው ወአንተ ዛሂሩ ፈለይሰ ፈውቀከ ሸይኡን ወአንተ ባጢኑ ፈለይሰ ዱነከ ሸይኡን ብለዋል። አንተ እኮ ዛሂር ነህ፣ ፈለይሰ ፈውቀከ ሸይኡን፣ ከአንተ በላይ ምንም የለም። ወአንተ ባጢኑ፣ አንተ እኮ ባጢን ነህ አሉ። ፈለይሰ ዱነከ ሸይኡን፣ ከአንተ በታችም ምንም የለም ብለዋል። ይህንንም በይሐቂ ምን ብለውታል? ወኢዛ ለም የኩን ፈውቀሁ ሸይኡን ወላ ዱነከ ሸይኡን ለም የኩን ፊ መካን ሲሉ ፈስረውታል። አንተ እኮ ግልጽ ነህ፣ ከአንተ በላይ ምንም የለም። አንተ እኮ ደግሞ ባጢን ነህ፣ ከአንተ በታች ምንም የለም። ከአላህ በላይ ምንም ከሌለ፣ ከበታቹ ምንም ከሌለ አላህ ያለ ቦታ ያለ ነው ብለውም ወሊዛሊከ አልኢማሙ ዙኑን አልሚስሪዩ መህማ ተሰወርተ ቢባሊከ ፈላሁ ቢኺላፊ ዛሊከ ሲሉ ገልጸውታል። ምንም ያህል እኮ በልብህ አላህ እንዲህ ነው እንዲህ ነው ብለህ ብታወጣ ብታወርደው አላህ ግን ቢኺላፊ ዛሊከ አንተ ያሰብከውን ከልፎ ነው የምታገኘው ሲሉም ገልጸውታል። ሁለተኛ የኑህ ህዝቦች ባህሪ በበደልና በአመፅ ወሰንን አለፉ። አላህ በሱረቱል አነጅም አንቀጽ 52 ላይ በፊትም የኖህን ህዝቦች አጥፍቷል፣ እነርሱ በጣም በደለኞችና እጅግ የጠመሙ እነርሱ ነበሩና ይለናል። በሶስተኛ የትኛውንም ኃጢአት ላለመስራት አልተጠነቀቁም ነበረ። በሱረቱል አዛሪያት አንቀጽ 46 ላይ የኖህንም ህዝቦች ከዚህ በፊት አጠፋን፣ እነርሱ አመፀኞች ህዝቦች ነበሩና ይለናል። አራተኛ የኖህ ህዝቦች ባህሪ መልካምን ነገር ሁሉ ተሰጣቸው፣ ግን ክፋትን መመሪያ አደረጉ። በሱረቱል አንቢያ አንቀጽ 77 ላይ ከነዚያም በታምራቶቻችን ካስተባበሉት ህዝቦች ተንኮል ጠበቅ ነው፣ እነርሱ ክፉ ህዝቦች አመፀኞች ነበሩና ሁሉንም አሰጠምናቸው። አምስተኛ የኖህ ህዝቦች ባህሪ በአፈንጋጭነት ታውረዋል፣ ቀልባዊ ስሜታቸውም ረግቧል። በሱረቱል አልአዕራፍ አንቀጽ 64 ላይ አላሁ ሱብሓነሁ ወተዓላ እንዲህ ይለናል፣ ወዲያውም አስተባበሉት እነርሱንና እነዚያንም ከእርሱ ጋር ያሉትንም አማኞች በታንኳ ውስጥ አዳናቸው። እነዚያንም በአንቀጾቻችን ያስተባበሉትንም አሰጠምን፣ እነርሱ ልበ ዕውራን ህዝቦች ነበሩና። ኑህ ዓለይሂ ሰላም የ50 ዓመት ጎልማሳ እያሉ ጅብሪል ዓለይሂ ሰላም መጣ። በነቢይነት ዜናም አበሰራቸው። ወደ ደርሚሽልና ህዝቦቹ ሂድና ስለ አሃዳዊ እምነት አስተምራቸው፣ አቂደተ ተውሂድን አድርስላቸው አላቸው። ሰይዱና ኑህ ዓለይሂ ሰላም እስከ ዕድሜያቸው መጨረሻ ድረስ ይህን እምነት እንደሚሰብኩ ቃል ገቡለት። በተከበረው ቁርአን ውስጥም በተለያዩ ቦታዎች ይህንኑ እውነታ ተወስቷል። በሱረቱል አሕዛብ አንቀጽ 7 ላይ ከነቢዮችም የጠበቀ ቃል ኪዳናቸውን ከአንተም ከኖህም ከኢብራሂምም ከሙሳም ከመርየም ልጅ ዒሳም በያዝን ጊዜ አስታውስ፣ ከእነርሱም የከበደን ቃል ኪዳን ያዘን። እንዲሁም በሱረቱል ሁድ ከ25 እስከ 26 ኑህንም ወደ ህዝቦቹ በእርግጥ ላክን አላቸውም፣ እኔ ለእናንተ ግልጽ አስፈራሪ አስጠንቃቂ ነኝ፣ አላህን እንጂ ሌላን አትገዙ፣ እኔ በእናንተ ላይ የአሳማሚን ቀን ቅጣት እፈራላችኋለሁና። ኑህ ዓለይሂ ሰላም መጀመሪያ አካባቢ በምስጢር ጥሪያቸውን ጀመሩ። ከጊዜ በኋላ ግልጽ አደረጉት። ምንም እንኳን በወጣትነት ጊዜያቸው በሁሉም ሰዎች ተፈቃሪ የነበሩ ቢሆንም መለኮታዊውን መልእክት የማድረስ ኃላፊነት ሲሰጣቸው ግን ያመኑላቸው በጣት የሚቆጠሩ ሰዎች ነበሩ። የጌታቸውን መልእክት ለማድረስ የሚያደርጉት ጥረት ከንጉሥ ደርሚሽል ዘንድ ደረሰ። አማካሪዎቹንም ስለ ጉዳዩ ጠየቃቸው። ማን ነው እሱ? እንዲህ በማለት መለሱለት። ኑህ ኢብኑ ላመክ ይባላል። ምንም ወገናችን ቢሆንም የሚበጀን አይነት ሰው ግን አይደለም። ድሮ በአእምሮ ብስልነት ይታወቅ ነበር። ኋላ ግን አእምሮውን ሳተ። ነብይ ተደርጌያለሁ ማለት ጀመረ። ከጥቂት ጊዜ በኋላ ኑህ ዓለይሂ ሰላም ለጣዖታት ያላቸውን የተቃውሞ አቋም አወቀ። እንዲቀርቡለት አደረገ። ወየውልህ አማልክቶቻችንን ታስተባብላለህ በማለት ዛተባቸው። ደርሚሽልና አማኝ ያልሆኑ ሌሎች ሰዎች በኑህ ዓለይሂ ሰላም ላይ ተሳለቁባቸው፣ አላገጡባቸው። እንዲህ በማለትም ንቀታቸውን ገለጹላቸው። በሱረቱል አሹራ አንቀጽ 111 ላይ እነርሱ ወራዶች የተከተሉ ሆነህ አንተ እናምናለን አሉት። እነዚያ መሐይማን እና በዳዮች ምንም የሌላቸው ድሃዎችን አቀለሏቸው። ሰይዱና ኑህ ዓለይሂ ሰላም በበኩላቸው ጥሪያቸውን ተቀብሎ ለመጣ አማኝ ሁሉ ለዳዋቸው ከሚታገሉት ባልተናነሰ ሁኔታ ባላቸው አቅም ሁሉ ይታገሉላቸው ነበር።
ጥሪያቸውንም በማስተባበል ለተጻረራቸው ሁሉ እንዲህ በማለት ይመልሱላቸው ነበረ። እኔም አማኞችን አባራሪ አይደለሁም። እኔም እነዚያ ያመኑትን አባራሪ አይደለሁም። እነርሱ ጌታቸውን የሚገናኙ ናቸውና። ግን እኔም የምትሳሳቱ ህዝቦች ሆናችሁ አያችኋል። ህዝቦቼ ሆይ፣ ባባረራችሁ ከአላህ ቅጣት የሚያድነኝ ማን ነው? አትገሰጹምን? ደርሚሽል ሲሞት ልጁ ነፍሊን እርሱን ተክቶ ነገሰ። ከአባቱ የባሰ ጠማማ ነበር። ኑህ ዓለይሂ ሰላም በነፍሊን ዘመንም መልእክታቸውን ማድረሳቸውን ቀጠሉ። ሰዎች ግን ያላግጡባቸው፣ ይሰድቧቸው፣ በላያቸው ላይ አፈር ይበትኑባቸው ነበረ። ይህን ሁሉ ግፍ በትልቅ ትዕግስት ችለው ኖሩ። እርሳቸውን ወደ አላህ ሱብሓነሁ ወተዓላ አስጠጉ። ጅብሪል በየጊዜው እየመጣ ያጽናናቸው ነበር። ሰዎች እንዲህ ይሏቸው ነበር፣ እንዴት ታሳዝናለህ ኑህ! የሁላ ውርደት እየደረሰብህ ዛሬም ጥሪህን ለማድረስ ትደክማለህ። ኑህም ዓለይሂ ሰላም እንዲህ በማለት ይመክሯቸው ነበር፣ እኔ እብድ አይደለሁም። ዛሬ አባቶቻችሁ በእሳት እየተቀጡ ነው። ወደ አእምሯችሁ ተመለሱ። እንደማይፈሯቸው በሚገልጽ ሁኔታም ንግግራቸውን ይቀጥሉ ነበር። ከጥሬ ተቃራኒ ብትቆሙ ቅንጣት አትጎዱኝም። እኔን ለመጉዳት ጥረት የምታደርጉ አያስፈራኝም። በአላህ እመካለሁ። ደሞዝም አትከፍሉኝም አልፈልግም። በረዥሙ የሰው ልጅ ታሪክ ውስጥ ሰዎች ነቢያትን ያመጡትን ተውሂድ በመቀበል ፋንታ ሂዳያ የሚከለክሉባቸው ምክንያቶች ከነዚህ በታች እንገልጻለን። ስሜትን መከተል። ስሜትን መከተል። ሁሉም ሃይማኖቶች ሰዎች በዚህች ዓለም ሲኖሩ በሰሩት መልካም ስራ የሚሸለሙበት፣ ለፈጸሟቸው ኃጢአት የሚቀጡበት ሌላ ዓለም አኺራ መኖሩን ያረጋግጣሉ።